ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? እንደምን ቆያችሁኝ? እንደያላችሁበት የሰዓት አቆጣጠር እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? እንግዲህ እንደምታዩት የተከታያችን ቁጥር የቤተሰባችን ቁጥር እያደገ ነው። ነገር ግን ያው እንደምታስታውሱት ተከታያችንን ቤተሰባችንን 10,000 ማድረስ አለብን ብለናል። ስለዚህ አሁንም የእናንተ ርብርብ በጣም ይፈለጋል። 10,000 ሲደርስ ደግሞ 15,000 እናቅዳለን። ይቅርታ፣ 15,000 ሲደርስ ደግሞ እንደዛ እያልን እንሄዳለን። Continuity ይኖረዋል። ዞሮ ዞሮ ዛሬ ወደ እናንተ አንድ ሀሳብ ይዤ ነው የመጣሁት ወደ እናንተ የኢትዮጵያ ባህር ኃይል ኮማንዶን በተመለከተ ወይንም Ethiopian Naval Force Commando በዚህ ዙሪያ ላይ ነው ወደ እናንተ ሀሳብ ይዤ የመጣሁት። እና ይህን ሀሳብ እንዳነሳ የሆነ ወደ እናንተ ይዤ እንድመጣ የሆነኝ የሁለት ወንድሞቼ ጽሁፍ ነው። በጣም ብዙ ሰው ጽፏል፣ ግን ሁለት ወንድሞቼ ሁለት ጋዜጠኞች፣ አንደኛው በጣም የማከብረው እውቀት የእውቀትም የጋዜጠኝነት መርህም እውቀትም በቂ እውቀትም አለው ብዬ የማከብረው የማምነው ጋዜጠኛ ፋሲል የኔዓለም ነው። እንግዲህ ጋዜጠኛ ፋሲል የኔዓለምን ኢሳት ጀምሮ እከታተለዋለሁ የሚያቀርባቸውን ፕሮግራሞች። ፋሲል ለጋዜጠኝነት መርህ ለ ethics የተገዛ እንደነበረ ነው የማምነው። የእውቀትም ብዥታ አለበት ብዬ አላምንም። ነገር ግን ያው አንዳንድ ጊዜ ወደ ብሔርተኝነት በራሱ ብሔርተኝነት ችግር ባይሆንም የማሰብ የማሰላሰልን መጠን ሚዛናዊነትን ያስጥላል። ብሔርተኝነት ትልቁ ችግር እሱ ነው። እና ትናንት ያው ዞሮ ዞሮ ቅድሚያ ወደዛ ከመሄዴ በፊት ትናንት የመከላከያ ሚኒስትር የኢፌዴሪ መከላከያ ሰራዊት ገጽ verified የሆነ ገጽ ወይም blue badge ያለው ገጽ ነው። ምናልባት ቤተሰብ ያልሆናችሁም አሁንም የኢፌዴሪ መከላከያ ሰራዊት Federal Defense Force የኢፌዴሪ መከላከያ ሰራዊት ገጽን እንድትከታተሉ እና በዛ ደግሞ መረጃ እንድታገኙ ውድ ቤተሰቦችን ጠይቃችኋለሁ። እና ትናንት በ9 በጽንፈኛው ቡድን ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉ ተገለጸ ብሎ የኢፌዴሪ መከላከያ ሰራዊት ሚያዝያ 09 ቀን 2016 ዓ.ም ይልና በሰሜን ሸዋ ዞን የሚገኘው የኢትዮጵያ ባህር ኃይል ማሪን ኮማንዶ በወሰደው እርምጃ በጽንፈኛ ቡድኑ ላይ ከፍተኛ የሆነ ኪሳራ እንደደረሰበት የኢትዮጵያ ባህር ኃይል ዋና አዛዥ ተወካይ ሪር አድሚራል ናስር አባድጋ ገልጸዋል። ማሪን ኮማንዶ በተሰማራበት የግዳጅ ቀጠና ማለትም በሰሜን ሸዋ ውስጥ ባሉ ወረዳዎችና አካባቢዎች ተሰግስጎ የሚገኘውን የጽንፈኛውን ቡድን ለማጥፋትና የአማራን ክልል ከዘራፊው ቡድን ነፃ ለማድረግ በሁሉም አካባቢ ዘመቻ በማድረግ የማያዳግም እርምጃ እየተወሰደ ይገኛል ብለዋል ይልና ይህንን የኢትዮጵያ ባህር ኃይል ማሪን ኮማንዶ የወሰደውን ሪፖርት ያደረገውን ተከትሎ ደረጀ ሀብተወልድ ምን እመጣለሁ ቀጥዬ። ፋሲል የኔዓለም ምን ይላል? ይህንን attach አድርጎ ከታች የተጻፈውን የመከላከያ ሰራዊት ዜና ሳይ እውነትም መከላከያ የሰው ኃይሉን እየጨረሰ ነው ያስብላል። እውነትም መከላከያ የሰው ኃይሉን እየጨረሰ ነው ያስብላል። የሪፐብሊኩ ዘብ አየር ወለድ፣ አሁን ደግሞ ባህር ኃይል ሸዋ ገብቶ ከፋኖ ጋር የእግረኛውን ውጊያ እየተዋጋ ነው። ለነገሩ ባህር በሌለበት ባህር ጠባቂ ሲቋቋም ከዚህ ውጭ ይሰራል ተብሎ አይታመንም። እንግዲህ ከዘማችነት ማን ቀረ? የዩቲዩብ ብርጌድ። እሱም የኢያሪኮን ታሪክ ለመድገም ብሬን ድምፁን ይዞ ጃዊ ላይ ይዘምታል። ግድ የላችሁም፣ መከላከያ የሆነ ነገር ሆኗል። ህወሓትም የልብ ልብ ያገኘው አብይም እያለ ይቀጥላል። ከዛ ሁለተኛ የጻፈው ደረጀ ሀብተወልድ ነው። እኔ ደረጀ ሀብተወልድ ያን ያህል ብዙም ከማፏጨት የዘለለ መሰረታዊ የሆነ ግንዛቤ ያለው ብዬ አልወስድም። ድሮ የዋልታ ጋዜጠኛ ነበረ። ያው እንግዲህ እዛ ቤት የተሰጠውን እንደ በቀቀን በኢህአዴግ ዘመን የዋልታ ጋዜጠኛ ነበርና እንግዲህ እንደ በቀቀን ከማፏጨት በቀር ያን ያህል ደረጀ ሀብተወልድ የጋዜጠኝነት ethics ም የለውም፣ መርሆዎችንም የሚያውቅ አይመስለኝም። እኔ በጣም ከታላቅ ይቅርታ ጋር ድፍረት እንዳይሆንብኝ የጋዜጠኝነት ትምህርት ያለውም አይመስለኝም። ዞሮ ዞሮ ምን ይላል ደረጀ ሀብተወልድ? ባህር ኃይል እያለ ፉጨቱን ቢለቀው ሶማሌላንድ ላይ ሊቀስፍ ነው ብለን ማዶ ስንጠብቀው ላጓት እንደዋለው የጠጅ ብርሌ ፋኖ ጋር ሲታኮስ ተገኘ ሞላሌ ብሎ ፉጨት ጠጅ ምናምን ነው የሚል። ያው ሰው ዞሮ ዞሮ በተነካበት ነው የሚጮኸው። ከጠጅና ከፉጨት በቀር እኔ ደረጀ ሀብተወልድ ያን ያህል እዚህ ግባ የሚባል ነው ብዬ አላምንም። Basically ግን ፋሲል የኔዓለም I think ይሄ ብሔርተኝነቱ የመጣበት እና ብሔርተኝነት ደግሞ በጣም ያሰምጣችኋል፣ አቅል ያስታል። ከመርህና ከአጠቃላይ ከእንትን ውጭ ነው የሚያደርጋችሁ፣ Sorry፣ ከግንዛቤ ውጭ ከእውቀት ውጭ ያደርጋችኋል። ጤና ያሳጣል። የተለጠጠ ብሔርተኝነት እንግዲህ እንደምታውቁት ወደ ባህር ኃይል ልመጣ ነው። ዝርዝር ምን ማለት ነው? በዓለም አቀፍ ሁኔታ የባህር ኃይል unit ኦቹስ አህዶቹ ምንድን ናቸው የሚለውን እንደ አጭር በሆነች ጊዜ አሳያችኋለሁ። ምልከታ ያናጋራለሁ። Sorry። እንግዲህ እንደምታውቁት የተሟላ ጤንነት ማለት አንድ ሰው የተሟላ ጤንነት አለው ማለት በአራት ጉዳይ ነው የአንድ ሰው ጤንነት የሚለካው። የመጀመሪያው የአካል ጤንነት፣ እንግዲህ አካል የምንለው አካላዊ ጤንነት፣ አካል ጉዳት የሌለበት፣ እንደ ልቡ መራመድ መንቀሳቀስ የሚችል፣ physical exercise የሚሰራ፣ የተመጣጠነ ምግብ የሚበላ፣ የአካል ጉድለት የሌለበት፣ የተመጣጠነ ምግብ የሚበላ፣ አካላዊ እንቅስቃሴ የሚያደርግ፣ ይሄ የአካል ጤንነት አለው እንላለን። በሁለተኛ ደረጃ የአእምሮ ጤንነት ያስፈልገዋል አንድ ሰው። ማንበብ፣ ሌኒን መማር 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 አሁንም መማር እንዳለው ማንበብ፣ መጠየቅ፣ ከተፈጥሮ መረዳት፣ ከሰዎች ጋር በደንብ መስማት፣ ማዳመጥ፣ እነዚህ ሌላው ይሄ የአእምሮ ጤንነትን የሚያመጣው ይሄ mind health የምንለው እሱ ያስፈልጋል። ሌላው social health የምንለው ነው። ማህበራዊ ግንኙነት። አንድ ሰው የአካልም ጤንነት ኑሮት ማህበራዊ ጤንነትም ኑሮ፣ I'm sorry፣ አእምሮዊ ጤንነትም ወይም ተፈላጊው ነው። እውቀት ምንድን ነው? እውቀት እስከ ምን ያህል ድረስ ነው የሚለው ይሄን pure knowledge ብቻ አይደለም። ያንን እውቀቱን መኖር መቻል wisdom የምንለው እሱ ሊኖረው ይገባል። ሌላው እንግዲህ ሶስተኛው ማህበራዊ ጤንነት የምንለው ነው። ከሰዎች ጋር፣ ከጎረቤቶቹ ጋር፣ ከአካባቢው ጋር፣ ከማህበረሰቡ ጋር የተቃናና የሰመረ ግንኙነት ያስፈልጋል። ሌላው የመጨረሻው እንግዲህ መንፈሳዊ ጤንነት ሊኖረው ይገባል ነው። እንደሚያልፍ ነገ ታሪክ እንደሚሆን ታሪክ ግን ጥሎ መሄድ እንዳለበት ማሰብ፣ ከሱ በላይ ከራሱ በላይ የገዘፈ ነገር እንዳለ። አንድ ወዳጄ በጣም በሙያው ትልቅ የረዥም ጊዜ ጋዜጠኝነት ልምድ ያለው ወዳጄ እያወራኝ ነበር። ፍርድ ቤት ስትሄዱ ህንፃው መግቢያው ምኑ ትልቅ እንዲሆን ይደረጋል። በመንፈስ ደረጃ ከፍርድ ቤቱ በታች መሆናችሁን እንድትረዱ። ዩኒቨርሲቲዎች ቅጥር ግቢያቸው ስትገቡ ትልቅ ግዙፍ እንዲሆን ይፈለጋል፣ ይደረጋል። ለምን? ወደዛ ዩኒቨርሲቲ አንድ ሰው ሲገባ ሁሉን የሚያውቅ ይመስለው እንደሆነ እንጂ እሱ ግን ከዛ በታች እንደሆነ ትንሽ እንደሆነ እንዲያስብ ግዙፍ በር እንዲኖራቸው ይደረጋል። ሌላው የሃይማኖት ተቋማት ናቸው። የሃይማኖት ተቋማት ቤተክርስቲያኖች፣ መስጅዶች ትልቅ ግዙፍ የሚያምር ዶማቸው ምናምን እንደዚያ እንዲሆን ይደረጋል። ለምን? አነስ ያልንነን በቃ አላፊ ጠፊ ነን የሚል ይሄ spirituality፣ spiritual health ከራስ አልፎ እንግዲህ እንደ ኦርቶዶክስ እግዚአብሔር አለ፣ እንደ ክርስቲያን እግዚአብሔር አለ፣ እንደ ሙስሊም ደግሞ አላህ አለ፣ ሌሎችም እንደየእምነቱ እሱ ያስፈልገዋል የሚል በአራት መስፈርት ይለካል። So የአካል ጤንነት፣ የአእምሮ ጤንነት መጠየቅ፣ ማሰብ፣ መመራመር፣ መገንዘብ፣ መረዳት የማይችል ሰው አካሉ ጤና ሊሆን ይችላል። እና እንግዲህ አንድ አባት ያልተማረ ሰው ሲተኙ መቆም ሲበሉ መጾም ነው ይሉታል። ያልተማረን ሰው፣ የማያውቅ ሰው ማለት የአእምሮ ጤንነት ከሌለው አንድ ሰው ሲተኙ ይቆማል፣ ሲበሉ ይጾማል። So ፋሲል የኔዓለም ይህንን ሲል ምን ማለቱ ነው? እንግዲህ የኢትዮጵያ መከላከያ ሰራዊት በሚባለው ደረጃ ነው። ወርጄ አሳያችኋለሁ። ኦሳማ ቢንላደንን May 2 2011 ኦሳማ ቢንላደንን ፓኪስታን አቦታባድ ሄደው የገደሉት ወይ እርምጃ የወሰዱበት 23 የ United States Navy SEAL Team የሚባሉት የአሜሪካ የባህር ኃይል ናቸው። የባህር ኃይል ኮማንዶ ነው እና ወደ ፓኪስታን አቦታባድ ሂደው በመኖሪያ ቤቱ ትልቅ የሚባለው ያን ልዩ ኦፕሬሽን የወሰዱት የአሜሪካ መከላከያ አልቆ ነው። የአሜሪካ የባህር ኃይል ኮማንዶስ ደረጀ ሀብተወልድ እንደሚለው ባህር ላይ ሳይሆን አቦታባድ ሄደው እሱ እንደሚለው እንደዛ ነው። ያው እንደምታውቁት የባህር ኃይል ስላልነበረን ሙሉ ለሙሉ 1988 ነው የተዘጋው። ዛሬ የምስራቅ አፍሪካ ተጠባባቂ ብርጌድ የሚባለው ምንድን ነው? የምስራቅ አፍሪካ ተጠባባቂ ጦር ቅጥር ግቢ ይሄ ከአሜሪካ ኤምባሲ ወረድ ብሎ ያለው የኢትዮጵያ ባህር ኃይል ግቢ ነበር። በ1888 በ19 1888 ያልኩ እንዳድዋ በ1988 ነው የተዘጋው። ህወሓት ኢህአዴግ የዘጋው እና ከ1988 ጀምሮ ከባህር ስለራቅን ከባህር መራቅ ብቻም ሳይሆን ባህር በር መጠየቅ፣ ባህር ኃይልን ማሰብ ትምክተኝነት፣ ነፍጠኝነት፣ አህዳዊነት፣ የድሮ ስርዓት ናፋቂ፣ አገር አፍራሽነት ተብሎ ይታሰብ ስለነበር የዛ አስተሳሰብ ተሸካሚ የሆኑ ሰዎች በቃ የባህር ኃይል ማለት ወይም የባህር ኃይል ኮማንዶ ማለት ባህር ላይ ብቻ ኦፕሬሽን የሚወስድ መስሏቸው ታይቷቸው ነው። ምናልባት እንግዲህ የኢትዮጵያ ባህር ኃይል የተቋቋመው በ1947 ዓመተ ምህረት ነው። በቀዳማዊ ኃይለ ሥላሴ ዘመን ነው የተቋቋመው። በቀጠናው ውስጥ የኢትዮጵያ ባህር ኃይል የተሻለ በወቅቱ በዘመኑ ዘመኑን የሚመጥን ትጥቅ የነበረው ተቋም ነው። መጨረሻ ላይ በደርግ ዘመን እስከ 3000 ድረስ የሚደርሱ ተዋጊ የሰለጠነ ተዋጊ የነበረው እንግዲህ መጨረሻ ላይም ምጽዋ ላይ በነበረው ዘመቻ ሻዕቢያም የወያኔ ኃይልም አይደለም ጉዳት ያደረሰው። ዙሮ ዙሮ ያንን እንተውና እስከ 3000 ድረስ የሚደርስ ተዋጊ ነበረው። Then ለውጡን ተከትሎ የለውጡ መንግስት ኢትዮጵያ በቀይ ባህርና በአባይ ላይ ብሔራዊ ጥቅሟን ማስጠበቅ አለባት በሚል የአባይ ታላቁን የአባይ ግድብ ከመገንባት ጎን ለጎን ኢትዮጵያ በቀይ ባህር ቀጠና የበይ ተመልካች ሳትሆን በወርድና በቁመቷ ታሪኳን በሚመጥን መልኩ በቀይ ባህር ቀጠና ከትሩፋቱም መጠቀም ከጉዳቱም መካፈል አለባት። So ጉዳቱ ሲመጣ ጉዳቱን ለመቀነስ ትሩፋቱን ደግሞ maximize ለማድረግ ባህር ኃይል ማቋቋም አለብን በሚል በሕግ የኢትዮጵያ ባህር ኃይል ተቋቁሟል። ይህ የተቋቋመው ባህር ኃይል ማሰልጠኛ ተቋማት አሉት። ለወዳጄ ለፋሲል እንዲሁም ለፋሲል የኔዓለም እንዲሁም ለደረጀ ሀብተወልድ የኢትዮጵያ ባህር ኃይል በሕግ የተቋቋመ ሆኖ ማሰልጠኛ ተቋማት አሉት። ለጊዜው ሶስቱ ማሰልጠኛ ልግለጽ። አንደኛው ደብረ ብርሃን የሚገኘው ሰሜን ሸዋ ዞን አሁን እርምጃ ይውሰድ እንጂ የኢትዮጵያ ባህር ኃይል ማሪን ኮማንዶ፣ የማሪን ኮማንዶ ማሰልጠኛው ደብረ ብርሃን ነው። ሰሜን ሸዋ ዞን ደብረ ብርሃን ነው። ይሄ ደብረ ብርሃን ያለው የማሪን ኮማንዶ ማሰልጠኛ በአስቸጋሪ መልክዓ ምድር የሚዋጉ፣ ለነፍስ አድን ተልኮ የሚደርሱ፣ ልዩ በሌሎች አገራትም ቢሆን ተልከው ልዩ የሆነ የቀዶ ጥገና ኦፕሬሽን ወይንም surgical operation የሚወስዱ ባለሙያዎችን ኮማንዶዎችን ያሰለጥናል። እጅግ ውድ ነው። በአካላዊ ቁመናቸው፣ በአእምሮአዊ፣ በማህበራዊ ጤንነታቸው እንዲሁም የሀገር ፍቅራቸው በትክክል spirituality ከራስ በላይ ለሀገር ክብርና ለኢትዮጵያ ሕዝብ የሚል እምነት ያላቸው ከተለያዩ ተቋማት specially ከጸጥታና ደህንነት ከመከላከያም ሆኖ ልዩ ብቃት ያላቸው፣ ከፖሊስ ከፌዴራል ፖሊስ ልዩ ብቃት ያላቸው ተመልምለው የሜሪን ኮማንዶ ስልጠና ያገኛሉ። Then እነዚህ የሜሪን ኮማንዶ እንደው specific ተልኳቸው ምንድን ነው ሲባል አንደኛ ልዩ ወታደራዊ ዘመቻ ያደርጋሉ።
ልክ የአሜሪካ United States Navy SEAL team ኡ የባህር ኃይሉ ይሄ ቡድኑ አቦታባር ተልኮ በልዩ ሁኔታ surgical ወይም special combat mission እንደወሰደው ይሄ የ Marine ኮማንዶ በልዩ ሁኔታ ልዩ የሆነ ተልኮ ይወስዳል፣ በሀገር ውስጥም ከሀገር ውጭ። ሌላው smuggler ኦችን፣ ዘራፊዎችን፣ አዘዋዋሪዎችን፣ ወንጀለኞችን በባህርም ይሁን በየብስ intercept ያደርጋል፣ ይዋጋል፣ ይከላከላል። እንዲሁም የነፍስ አድን ድጋፍ ይሰጣል። እነዚህ የኮማንዶ ሰልጣኞች። ሌላ አውሮፕላን ያበራሉ፣ ሄሊኮፕተሮች ያበራሉ። ልዩ ነው ስልጠና፣ ውድ ነው፣ it's costly። እንዲሁም በተራራ ላይ ልዩ የመቺነት ስልጠና especially በጣም ከባድ በሆነ አስቸጋሪ በሆነ ሁኔታ ላይ ተልኮ ወስደው ስራ ይሰራሉ ማለት ነው። So በዚህ አሁን ይሄን ያልኩትን Marine ኮማንዶ ስልጠና የሚሰጠው በሀገር ውስጥ ደብረ ብርሃን ነው። እነዚህ ደብረ ብርሃን የሰለጠኑት በደብረ ብርሃን ብቻም ሳይሆን በውጭም በዚህ በመካከለኛው ምስራቅ እስራኤልም፣ ቱርክም፣ ራሻም እና ሌሎችም ሀገራት ወዳጅ ሀገራት ጋር ከኢትዮጵያ ባህር ኃይል ጋር ወታደራዊ ስምምነት ከፈጸሙ ሀገራት ጋር በጋራ ይሰራል ማለት ነው። ሁለተኛ የኢትዮጵያ ባህር ኃይል ማሰልጠኛ ያለው ደብረ ዘይት ነው። እዛ ጠላቂ ዋናተኞችን ያሰለጥናል። ጠላቂ ዋናተኞች በዋናኝነት ልዩ ተልዕኮ ወስደው የሚሰሩ ጠላቂ ዋናተኞችን እና የመጀመሪያ ደረጃ ቀዛፊዎችን ያሰለጥናል። ሌላ ሶስተኛ የማሰልጠኛ ማዕከሉ ባህር ዳር ነው። ባህር ዳር መርከበኞች እነዚህ የመርከብ operational ባለሙያዎችን especially ይቅርታ especially ከኢትዮጵያ Maritime Training Institute ከኢትዮጵያ የመርከብ ስልጠና ተቋም ባህር ዳር ዩኒቨርሲቲ ካለው ጋራ jointly ሆነው እነዚህ የመርከብ ጥገና ባለሙያዎችን፣ የመርከብ ካፒቴኖችን፣ መርከብ ላይ የሚሰራ የትኛውንም የሜካኒካልም የሃይድሮሊክም የ electro mechanical እነዚህን በሙሉ መርከቧንና መርከቧን በተመለከተ ከማሽከርከር ከካፒቴን ስራ እስከ ሌሎች ያሉትን ስልጠና ያሰለጥናል። ሌላው እንግዲህ በጣም በከፍተኛ ደረጃ የወታደራዊ ደህንነት ጉዳዮች ባለሙያ ያሰለጥናል። የወታደራዊ especially naval force የሆነ ነገር ግን smuggler ኦችን እነዚህ smuggler የምንለው አዘዋዋሪዎችን የ human traffic ሊሆን ይችላል፣ የጦር መሳሪያ ሊሆን ይችላል፣ አደገኛ እጾችን ሊሆን ይችላል። እነዚህን እና የተለያየ ወንጀል የሚፈጽሙትን የወንጀል ቅንብርንም የደህንነት ስራን የሚያነፈንፉ ቴክኖሎጂ የሚጠቀሙ በከፍተኛ ደረጃ የሰው ምንጭን ተጠቅመው ቴክኖሎጂን ተጠቅመው እና የተለያዩ ዘመኑ ያፈራቸው መሳሪያዎችን ተጠቅመው የደህንነትና ክትትል especially ወታደራዊ ደህንነት ጉዳዮችን መረጃ የሚሰበስቡ፣ የሚተነትኑ፣ ከተነተኑ በኋላ የመጨረሻ ውሳኔ ለሚመለከተው አካል አቅርበው በ Marine ኮማንዶ መወሰድ አለበት ወይስ ከሌሎች ተቋማት ጋር joint መስራት አለብን የሚለውን ይህን ወስደው መረጃ የሚያቀርቡ ወታደራዊ ደህንነት ተንታኞችን ይህን ደግሞ ከኢትዮጵያ ብሔራዊ የደህንነት ዩኒቨርሲቲ ጋር በመሆን አብሮ ይሰራል። የ logistics section አለው ስንቅና ትጥቅን በተመለከተ እነዚህ ሌሎች ደግሞ unit ኦች አሉት። እነዚህ ናቸው። So Marine ኮማንዶ የምንለው አስቀድሜ እንደነገርኳችሁ ልዩ የሆነ ወታደራዊ ዘመቻዎችን የሚመራ በውድ የሚሰለጥን surgical operation የተደበቀን ወንጀለኛ አነፍንፎ የጠላትን ቋጠሮ በመበጠስ የስበት ማዕከሉን የሚበታትን ውድና ከፍተኛ ስልጠና የሚጠይቅ ነው። So የኢትዮጵያ ባህር ኃይልን በተመለከተ አስቀድሜ እንደነገርኳችሁ በምስራቅ አፍሪካ ብቻም ሳይሆን በአፍሪካ ቁጥር አንድ ተወዳዳሪ የነበረ በዘመኑ እስከፈረሰበት ዘመን ድረስ በዘመኑ ይመጥን የነበረ ትጥቅም ስንቅም ስልጠናም አቅምም የነበረው በአመራርም የተደራጀ የነበረ ነው። ያው ኢትዮጵያን ማዳከም፣ ኢትዮጵያን ማጎሳቆል፣ ኢትዮጵያን ማውረድ ተልኮ ያለው መጀመሪያውንም የባንዳ ስብስብ የነበረው ኃይል አሸንፎ ወደ ስልጣን ሲመጣ ባህር ኃይሉን ሙሉ ለሙሉ ካፈራረሰ በኋላ ከ83 ጀምሮ ሙሉ ለሙሉ አፈራርሷል። ንብረቶቹን፣ ጀልባዎቹን፣ እነዚህ የውጊያ መሳሪያዎቹን፣ ጽሕፈት ቤቱን በሙሉ በታትኖ የሰው ኃይሉንም በታትኖ የዳማሳዣም ሆነው የመን ላይም ወድቀው ጅቡቲም ወድቀው የተወሰኑት በሳውዲ አረቢያ ወዳድቀው እንዲቀሩ አድርጓል። ኢትዮጵያን ማዋረድ የተጀመረ ይሄ ነው እንግዲህ። ከዛ በኋላ ያው አሰብንም ገንጥሎ ኤርትራን ሲገነጥል ወልድ የኤርትራ ትግል የነጻነት ትግል ነው ሊባል ይችላል። ግን ሌሎች እንኳን የባህር በር ያስፈልጋቸዋል እያሉ እኛ አንፈልግም ግመል ያጠጡበት ወዘተረፈ ከዛም ያለፈ የምታውቁት ነው እንግዲህ እናንተም ወደብ ሸቀጥ ነው ወዘተረፈ እየተባለ ኢትዮጵያና ኢትዮጵያዊነትን የማዋረድ የኢትዮጵያ የባህር በር ያስፈልጋታል። በቀጠናው sensitive volatile ነው። በዚህ ቀጠና ላይ እጣ ፈንታችን ከቀይ ባህር ጋር የተሳሰረ ስለሆነ ያስፈልጋናል የሚሉትን ሁሉ ከዚህ በፊት አቅርቤላችኋለሁ። ተቃዋሚዎች የባህር በር በጉልበት ማስመለስ ይፈልጋሉ እያለ የኢትዮጵያ ተቃዋሚዎች በጉልበት የባህር በር ማስመለስ ይፈልጋሉ ብላ ኬንያ ብትከሰን፣ ሶማሊያ ብትከሰን፣ ጅቡቲ ወይ ኤርትራ ቢከስ ጥሩ ነው። Well ጥሩ ነው ስላችሁ የሚገርም አይደለም። ግን ራሱ ኢህአዴግ ነበር ተቃዋሚዎችን ይከስ የነበረው። ይህንን እንግዲህ የአብዮታዊ ዲሞክራሲ ወረቀቶችን specially 97 አካባቢ ያሉትን ሰብሰብ አድርጋችሁ ብታዩ ከዚህ በፊትም በመረጃ አቅርቤላችሁ ስለነበር እሱም ማየት ነው። So 1988 ላይ ነው ዛሬ የምስራቅ አፍሪካ ተጠባባቂ ጦር ቅጥር ግቢ የሆነው ያኔ headquarter የነበረው የተዘጋ ከፍተኛ የሆነ ልዩ ትኩረት ይሰጥ የነበረ በንጉሱ ዘመን ልዩ ትኩረት የተሰጠ በኋላም በደርግ ዘመንም specially ከሶቪየት ህብረት ከ USSR ጋር በመተባበር ከፍተኛ የሆነ ስልጠና ይሰጠው የነበረ የቀጠናውን የቀይ ባህር ቀጠናን ከ smuggler ኦች፣ ከ pirate ኦች፣ ከዘራፊዎች በመጠበቅ ቀጠናውን ሰላም ለማድረግ የበኩሉን አስተዋጽኦ ሲያደርግ የነበረ የኢትዮጵያን ወታደራዊ አቅም በውጊያው በተለይ በሰሜን በኤርትራ በኩል ይደረገው የነበረውን ያኔ በወቅቱ የ guerrilla war የሽምቅ ጦርነት ያደርግ የነበረውን እንግዲህ አሁን ስልጣን ላይ ያለውን ሻዕቢያንም ጀብሃንም ሌሎች ቅጥረኞችንም ሲዋጋ የነበረ ጠንካራ ግዙፍ ኃይል ነበር። እንደነገርኳቸው በ1988 ላይ ሙሉ ለሙሉ እንዲፈርስ ነው የተወሰነው። So ይህንን መሰረት አድርገን የባህር ኃይል ወይንም የኢትዮጵያ ባህር ኃይል ማሪን ኮማንዶ ወደ ዘመቻ መግባቱ እነ እኔ ፋሲልን እውነቴን ነው የምላችሁ፣ ፋሲል ይሄ lately የመጣው ብሔርተኝነቱ እንዲያውም ዛሬ ጠዋት ቅድም ፈገግ እያደረገ ነበር። ፋሲል የጻፈውን እያነበብኩኝ ምን ይላል? የአማራ ያወጣውን መግለጫ እንኳን ችግር የለውም ቤታቸውም የተወሰነ የምጋራውም ነገር ይኖራል እና ምን ይላል ፋሲል? የአማራ ክልል የሀገር ሽማግሌዎችና ምሁራን ብአዴን በቅንፍ የአማራ ብልጽግና ስልጣኑን በሰላም ለፋኖ የሚያስረክብበትን ድርድር ለማስጀመር መዘጋጀት አለባቸው ይላል። የአማራ ክልል ምሁራንና ሽማግሌዎች ክልሉ ወይም ብአዴን የሚመራው ብአዴን ስልጣኑን ለፋኖ እንዲያስረክብ ፋሲሎ ለየትኛው ለዘመነ ነው የሚያስረክበው? ለምሬ ወዳጆ ነው? አንድ አልሆኑም እኮ እንደው እንደዛ ለማለትም አንድ መሆን አለባቸው። ያው ፋሲሎ ምልህ ደረጀንቶ እኔ ለአንተ የምነግርህ ግን ሳይበርና መሬት ላይ ያለው ይለያያል። አሁን ጋሽ መሳፍንትና ዘሜ የሚግባቡ ይመስልሃል? ዘመነና እስክንድር አንድ ላይ የሚያወሩ ይመስልሃል? እስክንድርና መከታው well እስክንድርና መከታው አብረው ናቸው። መከታውና አሰግድ ተገናኝተው አብሮ ሻይ የሚጠጡ ይመስልሃል? ለየትኛው ፋኖ ነው እንዲረከብ የፈለግከው ፋሲሎ? እና ፋኖን በፍጥነት ጊዜያዊ የክልሉን መሪ መምረጥና ለብአዴን የጅምላ ይቅርታ አድርጎ ክልሉን ለመረከብ በፍጥነት መንቀሳቀስ አለበት ተብሎ like የተደረገው፣ comment የተደረገው፣ share የተደረገው ጥሩ ነው እንደው ብቻ። እና ፋሲሎ ያው enjoy ማድረግ ምናምን ይቻላል፣ ግን አንዳንድ ጊዜ ምንድን ነው የሚባለው hallucination፣ የቀን ቅዠት አይነት ነገር ይመስላል። እኔ በጣም ነው የማከብርህ፣ በጣም ነው ትልቅ አክብሮት አለኝ ኢሳት ላይ በነበረህ። አሁንም ያው ትንሽ ይሄ መገፋፋቱ አለ። እንደዚህ ከረር ካላረጉ፣ እንደዚህ አክርሮ ምናምን ካልተከራከሩ ያው ተመልካቹም አይመጣም። GoFundMe አርጉ ብትልም እንትን የለውም፣ ይገባኛል። ግን ያው ከአንተ ካለህ integrity standard አንጻር እነ ደረጀ ይህን ቢያደርጉት ብዙ የሚደንቅ አይደለም። So operation ጥሩ አይደለም ብዬ ነው የማምነው። ግን ዞሮ ዞሮ እኔ ከኔ የተለየ ሀሳብ ስላለህ ፋሲልን ከኔ የተለየ ሀሳብ አለው ብዬ እኔ ተቃውሞ የለኝም። Even ከኔ የተለየ ሀሳቡን እንዲያራምድ exercise እንዲያደርግ እኔም እከራከርለታለሁ። ደረጀ የፈለገውን ሀሳብ ቢያራምድ ያን ያህል ቁም ነገር ያለው አይደለም። ያው እሱም ከመጮህ ከጠጅ ከቅራሬ የዘለለ ፖለቲካ የለውም። So ለውድ ቤተሰቦቼ፣ ለጋት ሚዲያ ቤተሰቦች እና ለፋሲል፣ ምናልባት የምታውቀው ከሆነ ፋሲሎ፣ Operation Neptune Spear በሚባለው ነው የአልቃይዳ መሪ የነበረው ኦሳማ ቢንላደን የተገደለው። እንደምታውቀው ፋሲሎ በሶስት አህጉራት ውስጥ በተፈጸሙ የሽብር ጥቃት የቀጥታ ተጠያቂነት ነበረበት። ኦሳማ ቢንላደን አፍሪካ፣ አውሮፓና አሜሪካ ውስጥ፣ በተለይ አሜሪካ ላይ የ September 9/11ን የምታስታውሰው ነው። በጥቅሉም ወደ 2977 ሰው ነው የሞተው። መንትያ የንግድ ህንፃዎችን፣ ያው የአሜሪካ መለያ የሚባለውን፣ በወቅቱም ግዙፍ ትልቅ ህንፃ ይባል የነበረውን አውሮፕላን ጠልፈው ወስደው በማጋጨታቸው፣ ዝርዝሩን ስለምታውቀው ብዬ ነው። September 11 2001 ላይ በተደረገው ሽብር 2977 ሰው ነው የሞተው። ያኔ ጆርጅ ደብሊው ቡሽ አንድ ትምህርት ቤት ላይ ተገኝተው የዚህ የሽብር መሪ እና አራማጅ ማን ነበር ያሉት? በአስቸኳይ ይዘን ለፍርድ እናቀርባለን ብለው ነበር። ያልተደረገ አፍጋኒስታን ገቡ፣ ጦርነት አደረጉ። ያው በዘመኑ ሱዳን ውስጥ ነው ተባለ። ከሱዳን እንዲወጣ ብዙ ነገር ነው የተደረገው። የሱዳን የመድኃኒት፣ ያው ሱዳኖች መድኃኒት ፋብሪካ ነው አሉ፣ ግን whatever ያ ሁሉ እርምጃ ተወስዶ ነበር። ግን ከ September 11 2001 እስከ 2011 ድረስ ዱካውን አጥፍቶ ሲኖር ነው የነበረው። Then እንግዲህ ጆርጅ ደብሊው ቡሽ፣ ትንሹ ቡሽ ትንሹ የምንለው፣ በ43ኛው የአሜሪካ ፕሬዚደንት ኦሳማ ቢንላደንን ለመያዝ ከፍተኛ ጥረት አድርጎ ነበር። እንደምታውቁት እንግዲህ ኦሳማ ቢንላደን 1957 የተወለደ፣ በሳውዲ ውስጥ የዚህ የ construction ኩባንያ tycoon፣ ባለ ሀብት የሚባል ከባለጸጋ ቤተሰብ የመጣ ነው። ሀብቱንም የወረሰውን ሚኒሻ ነው ያቋቋመበት። ያን አቋቁሞ የራሱ የሆነ፣ ሁልጊዜ ነው የምለው ለዛ ነው፣ አልቃይዳ ለሆነ አካል እንደዚህ እንደዚህ ነው ልንል እንችላለን። ማንም የሆነ እንደዚህ እንደዚህ ነው። እኛ ነገሮችን የምንገመግመው በዘላቂ ጥቅም ያስገኛል አያስገኝም ነው። የትኛውም ተቋም ለራሱ mission አለው፣ ተልእኮ፣ raison d'être፣ የህልውናው የኑባሬው ምክንያት የምንለው ተልእኮ mission የምንለው አለው። ከ mission ኑ በዘለለ ደግሞ ተልእኮውን መሰረት አድርጎ በአጭር ጊዜ በዚህ በዚህ ጊዜ ይሄን ይሄን አሳካለሁ የሚል ራዕይ vision ይኖረዋል። ከዛ vision ኑ ደግሞ አልፎ ጎል፣ አላማ፣ ግብ፣ objective የምንለው፣ እሴቶች፣ እነዚህ ወዘተረፈ ይኖረዋል። So በ1957 የተወለደ፣ ከባለጸጋ ቤተሰብ ከ construction ኩባንያ ውስጥ ላይ ከፍተኛ ኢንቨስትመንት ከነበራቸው፣ በኋላም ከንጉሳዊ ቤተሰብ ጋር ትልቅ ግንኙነት መስርቶ አሜሪካ ውስጥም በተሻለ ዩኒቨርሲቲ engineering የተማረ ሰው ነበር። እንግዲህ እሱን ለመያዝ በጣም ከባድ ነበረ። አፍጋኒስታን ውስጥ ነበረ። በቶራ ቦራ ተራሮች ይፈለግ ነበር። ያልተደረገ የለም። ብዙ ዘመቻ፣ ብዙ ገንዘብ ተከፍሏል። በዓለም ላይ ውዱ አንድ ሰው በመፈለግ ውድ ዋጋ የተከፈለለት እሱ ነው። የመጨረሻውንም የተሳካ ኦፕሬሽን ያደረገው የአሜሪካ ባህር ኃይል ነው።
እና የአሜሪካ ባህር ኃይል ለልዩ special operation Joint Special Operation Command GSOC፣ Joint Special Operation Command ተቋቁሞ አንደኛ 160ኛው Special Operation Aviation Regiment የሚባለው 160ኛው የልዩ ዘመቻ አየር ኃይል regiment የሚባለው ወይ airborne የሚባለው፣ ያው እንግዲህ ፋሲሎ ትልቅ አክብሮት ስላለኝ ወደ አንተ ነው የምመጣ። አንተ የጻፍከውን ነው ማንበብ ያለብኝ። እዚህ ላይ ምንድን ነው ያልከው? የሪፐብሊኩ ዘብ ወይ Republican Guard የሚባለው አየር ወለድ ያልከው አሁን ይሄ airborne ኑ ማለት ነው። So ይሄ 160ኛው Special Operation Aviation Regiment ወይ airborne ኑ ወይንም Night Stalkers ይሏቸዋል የተሳተፉት፣ እንዲሁም የ CIA Special Activities Division፣ የ CIA ልዩ የስለላ የሚባል ቡድን እና 23 አባላትን ያካተተ፣ ኦባማንም ተኩሰው የመቱት እነዚህ ናቸው። የአሜሪካ ልዩ ባህር ኃይል DEVGRU ይሏቸዋል። ይቺ ስሟን ወይም DEVGRU Development Group ማለት ነው። እነዚህ ናቸው የተሳተፉት። እነዚህ ተሳትፈው በከፍተኛ እንግዲህ የምታስታውስ ነው ሄዱ። ከዛ አንድ እንትን ተበላሸባቸው። አንድ ይዟቸው የሄደ ሄሊኮፕተር፣ አፓቼ ሄሊኮፕተር ተበላሸ። እሱን አቃጥለው መጥተው በኦፕሬሽን የደረሰውን casualty፣ የደረሰውን ጉዳት ይዩ ዝርዝሩን። እና ታዲያ ይሄ Operation Neptune Spear የሚባለው የአሜሪካ special commando፣ Special Navy Commando ወይም ልዩ የባህር ኃይል Marine Commando የተሳተፈው የአሜሪካ ወታደር አልቆ ነው ወይንስ ባህር ኃይል በባህር እንዴ? ባህር ኃይል ሲባል ባህር ላይ የሚሰራ ማለት ብቻ አይደለም እኮ፣ አስቀድሜ ተናግሬያለሁ። ወይንስ ልክ እንደው የባህር ኃይልን የመሰላችሁ ባህር ኃይል ብቻ operate የሚያደርግ አሳ ከባህር ኃይል ሲወጣ የሚከስም ነው የመሰላችሁ? ይሄ ሆኖ ከሆነ በጣም ትልቅ ነው፣ የግንዛቤ ስህተት ነው የሚሆነው። አስቀድሜ እንዳልኩት ትንሽ ከባህር ኃይል የራቅ ነው። ከ1888 ጀምሮ ሙሉ ለሙሉ ባህር ኃይል የሚባል ስለሌለን ትዝታው አልፎን ነው እንጂ መልህቅ አርማዬ ቀይ ባህር ቤቴ፣ መልህቅ አርማዬ ቀይ ባህር ቤቴ፣ ጀግንነት ውርሴ የአያት አባቴ፣ ቃል ኪዳኔን ላድስ ዳግም ለእናት ሀገር፣ ተከብሮ በደሜ ለኖረው ባህር በር፣ ተከብሮ በደሜ ለኖረው ባህር በር፣ የምዬ ኢትዮጵያ መከታ ጋሻዋ፣ ጀግናው መርከበኛ የማህፀን ፍሬዋ የሚል መዝሙር የነበረው፣ ደም አጥንት የከፈለ፣ ቀይ ደሙን በቀይ ባህር ላይ ያፈሰሰ፣ ቀይ ባህር ቤቱ የነበረ ዝነኛ የባህር ኃይል ነበረን። እና ፋሲሎ ባህር ኃይል ሳይኖረን፣ ባህር በር ሳይኖራት ምንድን ነው ያልከው? ለነገሩ ባህር በሌለበት ባህር ጠባቂ ሲቋቋም ከዚህ ውጭ ይሰራል ተብሎ አይታመንም ላልከው፣ ባህር በር የሌላት ሀገር አንደኛ አንተም ድሮ ኢሳት ላይ ስትል እንደነበረው በግፍ ነው የሄደው። በግፍ የሄደብንን ማስመለስ፣ ለማስመለስ የሚያስችልን ቅድመ ሁኔታ መስራት መዘጋጀት በቂ ነው። ለዚህ ምናልባት ለአንተ የምነግርህ በ1956 57 ቻይና የሚበሉት እንኳ ያልነበራቸው ቻይናውያን የ space science የምርምር ማዕከል ነበራቸው። እዚህ ዝርዝሩን ወደፊት ምን ማለት ነው የሚለውን እንመጣለን። So ራዕይ ኑሮህ ባህር በር ባይኖር፣ ለምሳሌ የኢትዮጵያ Space Observatory አለ። ዓላማችን የራሳችን space የራሳችንን አምርተን መላክ ነው ዓላማችን። ያ ግን የለም አንደርስበትም፣ ዛሬ የለንም ብለን እጃችንን አጣጥፈን መቀመጥ የለብንም። እናድጋለን። ዛሬ ብቻ አይደለም እኮ ሀገር የሚሰራ። ምናልባት ፋሲሎ አንተም ተሳክቶልህ ብትመጣ ተደራድረህም ምንም ብለህ የባህር በር ብታስመልስ ወይ አንተ የምትደግፈው አካል ቢያስመልስም ያስፈልጋል። እና መጀመሪያ እንዴት ነው ሀገር ለመምራት ያስፈልጋል የምትለው ሰው መከበር ምንድን ነው የክልሉን ስልጣን መረከብ አለበት የምትለውም ኃይል አንተ የምትደግፈው ኃይል የባህር ኃይል Marine Commando ማለት ምን ማለት እንደሆነ የባህር ኃይልም unit ኦች ምን እንደሆኑ በደንብ ጠንቅቆ ማወቅ ያስፈልጋል። እና አንዳንድ ጊዜ ወይ በደንብ እወቅ ወይ ምንም አትወቅ ነው የሚባለው። እኔ ፋሲል በደንብ ታውቃለህ ብዬ ነው የማምነው። አሁንም ደጋግሜ የምጠራው ስምህን አክብሮት ስላለኝ ነው። የደረጀ እንኳን ብዙም ያን ያህል አይደለም። So ባህር ኃይል፣ የባህር ኃይል ልዩ ኮማንዶ የሚዘጋጀው በባህርም በየብስም ልዩ ዘመቻ፣ ልዩ ወታደራዊ ኦፕሬሽን ለመውሰድ የሚዘጋጅ ነው። ኢትዮጵያ በዚህ ዘርፍ እየተዘጋጀች ነው። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። አስቀድሜ እንዳልኩት share፣ like፣ subscribe እና comment ማድረግ አትርሱ። በቀጣይ ሳምንት በዚህ በአጭር ጊዜ 10,000 subscriber ይኖራል። ያ እንዲሆን እናንተ subscribe አድርጉ። ሌሎች ያላደረጉም ካሉ subscribe እንዲያደርጉ ንገሩልኝ፣ ንገሯቸው፣ አግባቡ። Like አድርጉ። Like አድርጋችሁ እናንተ like ም ሌሎችም like እንዲያደርጉ አድርጉ። በእውነት በእውነት እላችኋለሁ አብረን ስላለን እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንላችሁ። Thank you.